ፍጹም ሰላም እንደምን ቆያችሁ? እንደምን ዋላችሁ? እንደምን እስከዚች ሰዓት ደረሳችሁ? አሜን። የአምላካችን ስሙ ከምድር መሃል እስከ አርያም ጫፍ የተመሰገነ ይሁን። ቀላያትንና መናብርትን፣ ኃይላትንና ግዛዝትን፣ ስልጣናትንና መኳንንትን ሁሉ በየማዕረጋቸው ከፍ ባለ ቦታ ተቀምጦ የእሳቱ መጋረጃ ሰባት የእሳት መጋረጃ በፊቱ የሚቀጣጠልለት አርባዕቱ እንስሳ ኪሩቤል ዘወትር ዙፋኑን መንበሩን ተሸክመው ቅዱስ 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 እያሉ የሚያመሰግኑለት፣ 24ቱ ካህናተ ሰማይ ዘወትር ያለማቋረጥ በወርቅ ጽናቸው ስብሐተ እግዚአብሔርን እያሉ ስብሐተ እግዚአብሔር እያሉ የሚያመሰግኑት፣ ነገደ መላእክት በየማዕረጋቸው 99ኙ ነገደ መላእክት በመንበሩ በዙፋኑ ፊት ወድቀው በመንቀጥቀጥና በመራድ የሚሰግዱለትና የሚፈሩት የሚያመሰግኑት፣ ለዓይናቸው የመብረቅ መነጽር አድርገው ፊቱን ለማየት የሚያስቻላቸው የማይቻላቸው የቅዱሳን አምላክ ቅዱስ እግዚአብሔር እችን ሰዓትና እችን ጊዜ ከእድሜያችን ላይ ተጨማሪ አድርጎ ስለሰጠን ክብር ምስጋና ለእርሱ ይሁን። እንዲሁም አትለይምና እናቱ እናታችን ቅድስት ድንግል ማርያም አምላክ በሰጣት ጸጋ መጠን ባከበራት መጠን ለዘላለም የከበረችና የተመሰገነች ትሁንልን። ቅዱሳን በየማዕረጋቸው ሊቃናትና ኃይላት መኳንንት ሁሉ እንዲሁም እግዚአብሔር የፈጠራቸው ፍጥረታቶች ሁሉ በመንፈስ ቅዱስ ጨውነት ያጣፈጣቸው ለሰማዕትነት ለተጋድሎ የመረጣቸው ቅዱሳን ነቢያት፣ ሐዋርያት፣ ካህናት፣ ነገስታት ሁሉ እንደየጸጋቸው ክብር ምስጋና ይድረሳቸው። አሜን። ውድ የእግዚአብሔር ቤተሰቦች ትላንት ማታ ላይ ስሜ ወሬ ወአጽምዒ እዝነኪ ወቤተ አቡኪ በሚል ርዕስ ስለ እመቤታችን ስለ ቅድስት ድንግል ማርያም እና ወደ ቤተ መቅደስ ስለገባችበት ክፍል አንድን ተምረናል። እንግዲህ ያቆምነውም ጌታችን ኢየሱስ ክርስቶስ ከድንግል ማርያም ይህንን ሁሉ ሥጋ ከነሳ በኋላ ሞተ፣ ሞቶም ራሱን ዘንበል አድርጎ ለእኛ ሰጠን ከሚለው ላይ ነው። እንግዲህ የዚህን መደምደሚያ የምናደርግበት ደግሞ በዚሁ ቀጥለን በትንቢተ ኢሳይያስ ምዕራፍ 55 ቁጥር 5 ጀምረን፣ ምዕራፍ 53 ቁጥር 5 ጀምረን ስናነበው እነሆ ስለ በደላችን ደቀቀ፣ ስለ መርገማችንም እርሱ ሞተ፣ ቤዛ ሆነልን። ስለ በደላችን ደቀቀ፣ ስለ ኃጢአታችንም ሁሉ ታመመ ይላል ኢሳይያስ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የከበረና የተመሰገነ ይሁን። ወደ ዋናው ነገር ልምጣና እህት ወንድሞቼ፣ እግዚአብሔር አምላክ ከድንግል ማርያም በነሳው ስጋ የእኛን ባህሪ በገንዘቡ አድርጎ የእኛን የደካሞቹን የዘመዶቹን ስጋ ለብሶ ከክብሩ ተነስቶ ከዙፋኑ ወርዶ በቅድስት ድንግል ማርያም ማህፀን 9 ወር ከ5 ቀን በማህፀን ተጸንሶ እንደኛ በእግሩ ተመላልሶ እንደ ሰው እንደ አምላክነቱ ሞትን ድል አደረገ። እንደ ሰውነቱ ደግሞ ሞተ። እንደ ሰውነቱ ተራበ፣ ተጠማ፣ ወዛ፣ ደከመ፣ ዛለ። እንደ አምላክነቱ ግን መቃብር ክፈቱልኝ፣ መግነዝ ክፈቱልኝ ሳይል ሙስና መቃብርን ድል አድርጎ በሶስተኛው ቀን ከሙታን ተለይቶ ተነሳ። ለዚህ አምላካችን ነው እንግዲህ ኢሳይያስ ስለ በደላችን ደቀቀ፣ ስለ ኃጢአታችንም ሁሉ ተላለፈ፣ እንደሚሸልቱት በግ የማይናገር በግ ይህ ምን አይነት በግ ነው አለ። ይህንን ዮሐንስም ተናግሮታል። እነሆ በጉ በጽዮን ተራራ ቆሞ ነበር አለ። ዮሐንስ 1:14 ላይ፣ ዮሐንስ 14:1 ላይ እነሆ በጉ በጽዮን ተራራ ቆሞ ነበር አለ። ተገልጾለት ሰማይ ተከፍቶለት ያልታየ ምስጢር ታይቶለት ዮሐንስ ወልደ ነጎድጓድ እነሆ በጉ በጽዮን ተራራ ቆሞ ነበር አለ። በግ ያለው ማንን ነው ወገኖቼ? በግ በግ አለው ክርስቶስን፣ በግ አለው ክርስቶስን። አዎ እውነት ነው፣ በግ ነው። በግ ለመታረድ ሲነዳ ቀንድ አለኝ ብሎ አይዋጋም። በግ በሸላቾቹ ፊት ሲጎትቱት ወደፊት ወደ ኋላ ሲጎትቱት፣ ወደፊትም ሲደፉት ወደ ኋላም ሲጎትቱት፣ ኧረ ተውኝ ከፊት ኧረ ተውኝ ከኋላ አይልም፣ ዝም ነበር የሚለው። ክርስቶስንም በግ አለው ዮሐንስ። በግ በግ አለው። አዎ በግ በሚሸልቱት ፊት ምንም ያልተናገረ፣ ከሊጦስጥራ አደባባይ እስከ ቀራንዮ አደባባይ ድረስ አቀበቱን ከኋላ እየገረፉ ከፊት እየደፉ ወደፊት ሲሄድ የናዝሬቱ ኢየሱስ ለምን ትሮጣለህ እያሉ ወደኋላ ይገፈትሩታል። መስቀሉን እንደያዘ በጀርባው ይወድቃል። ከዛም ተነስቶ ወደ ኋላ ለምን ትመጣለህ? ወደፊት እንጂ ወደ መከራ ቦታ ሂድ፣ ወደ ተዘጋጀልህ እያሉ ከኋላ ያሉት ወደፊት ይገፉታል። ወደፊት ይሄዳል። በፊቱ በደረቱ ይወድቃል። መስቀሉ ከላይ ይቀጠቅጠዋል። 6666 ጊዜ ገረፉት። ስጋው አልቆ አጥንቱ እስኪበጣጠስ ድረስ ገረፉት። ይህንን ሁሉ ታገሰ። በግ በግ አለው ዮሐንስ። በግ፣ አዎ በግ ነው ወገኖቼ። በግ ጥቅሙ ብዙ ነው። አንድም በግ ቆዳው ተሸልቶ ጃኬት ይሆናል። በብርድ በውርጭ የሚሰቃዩትን እንዲሁም ደግሞ ልብስ አጥተው መክፈን አጥተው ስጋቸውን እንዳይገላለጥባቸው የስጋቸውን ኅፍረት የሚሸፍኑበት ልብስ፣ ሙቀትና ውበት ድርብ የሚሆናቸው ልብስ ልብስነት ውሎ ጃኬት ይሆናል የበግ ቆዳው። ክርስቶስም በግ ነው። አዎ በዛን ሰዓት በሞት መካከል ውስጥ ሳለን፣ በሕይወትና በሞት መካከል ውስጥ ሳለን፣ በደይን ውስጥ በጨለማ ውስጥ ሳለን፣ የአዳምና የሔዋን ኅፍረተ ስጋቸው ተገላልጦ ሳለ እነሱ በራሳቸው በማንነታቸው አውቀው እኛ ከአንተ ሸሸን እንዳታየን ብለን ብለው ባፈሩበት ዘመን ልብስ ሆነላቸው። ከድንግል ማርያም የነሳውን ስጋ ይዞ ልብስ ሆነላቸው። በእውነት በግ በግ ነው ኢየሱስ ክርስቶስ። አንድም በግ ወገኖቼ፣ በግ ስጋው ሲበሉት ረሃብን ከረሃብ ይፈውሳል። ክርስቶስም ስጋውን በመስቀል ላይ ሰቅሎ ስጋውን ቆርሶ ደሙን አፍስሶ እነሆ ስጋዬን ብሉ፣ ይህ የዘላለም እንጀራዬ ነው፣ የዘላለም እንጀራ ሕይወታችሁ ነው፣ እነሆ ንሱ ብሉ አለ። እንዲሁም ደግሞ ደሙን አፍስሶ ደሙን በመንገል አድርጎ በማየገቦ በጎኑ ተወግቶ በችንካር ተመትቶ ደሙን እነሆ ጠጡ አለ። ለሐዋርያቶቹ ሲሰጣቸው በዕለተ ሐሙስ በአልዓዛር ቤት በምሽት ሰዓት የቁርባንን ስነ ስርዓት ሲፈጽም ሐዋርያትንም ጥምቀት ሲያጠምቃቸው በዕለተ ሐሙስ የጸሎተ ሐሙስ ዕለት ነበር። በዛኔ ምን አለ? ህብስቱን አነሳና ባረከ ይላል። ባርኮም እነሆ ይህ ስለ አዲስ ኪዳን የሚቆረስ ስጋዬ ስለ እናንተ ስለ ኃጢአተኞችና ስለ ጠፉት ቤዛ የሚሆን የአዲስ ኪዳን ስጋዬ ነው፣ እነሆ ንሱ ብሉ ብሎ ሰጣቸው፣ በሉ ይላል። ወይኑንም አንስቶ ጽዋውን አነሳና ባረከ። ባርኮም እነሆ ይህ ስለ አዲስ ኪዳን ስለ እናንተ ቤዛ ሊሆን የሚመጣው የአዲስ ኪዳን ደሜ ነው፣ ይህንንም ጠጡ። ስጋዬንና ደሜን የበላ የዘላለም ሕይወት ያገኛል፣ ቢሞትም እንኳን እኔ አስነሳዋለሁ። ሙስና መቃብር አሸንፎት በስጋውና በነፍሱ አይቀበርም። ስጋው ትበሰብሳለች፣ ነፍሱ ግን በአጸደ ገነት ከኔ ጋር ትቀመጣለች የሚል ቃልን ሰጣቸው። ይህ ቃል መጀመሪያ ከማን መጣ? ሰው ሆኖ ሰውን ማዳን ምክንያት የሆነችው ማን ነች? የኔና የእናንተ እናት ምክንያተ ድኂን ወላዲተ አምላክ ነች ወገኖቼ። ስለዚህ በግ ጥቅሙ ብዙ ነው። ጃኬት ብቻ መሆን አይደለም። በግ በግ አለው ዮሐንስ። እውነት በግ ነው። እውነትም በግ ነው። በግ ወገኖቼ ስጋው የታረደ እንደሆነ የተራበን ይፈውሳል፣ የተራበንም እንደዚህ ያጠግባል። አንድም በግ ለተሰበሩትና በቁስል ለተያዙት ሰባራ ለሆኑት ሰዎች ቢመገቡት አጥንታቸውን ይጠግናል፣ ስጋቸውንም ያገጣጥማል። እኔና እናንተ የአዳምና የሔዋን ልጆች ደግሞ በደይን ውስጥ ወድቀን በኃጢአት ተጨማልቀን ሳለ፣ ነፍሳችን ተሰብራ ሳለ፣ ስጋችንም ቆስሎ ሳለ፣ በኃጢአት የቆሰለ ስጋችንን በበደል የተሰበረ አጽማችንን ክርስቶስ ስጋውንና ደሙን እንኩ ብሎ ሰጠን። ሰጥቶንም ከነበርንበት ሕመም ከነበርንበት የሕመም ቁስል ተፈውሰን ሰው ሆን ዳን። በግ የበጉን ስጋ በላን። ክብር ምስጋና ለመድኃኔዓለም ይሁን። አንድም በግ ወገኖቼ መረቁን ቢጠጡት ሕይወት ይሆናል። መረቁን ቢጠጡትም እንዲሁ ሰባራ ይጠግናል። ክርስቶስም እንዲሁ መረቅ የሆነ ስጋውንና መረቅ የሆነ ደሙን በቀራንዮ አደባባይ በመስቀል ላይ በዕለተ ዓርብ እነሆ ንሱ ብሉ ጠጡ ብሎ ለዘላለም በእውነት ሰጠን። ይህን ያደረገ ክብር ምስጋና ለእርሱ ይሁን።
ወገኖቼ ስለዚህ የዚህ ሁሉ ምክንያተ ድህን የሆነችው ማነች? ወላዲተ አምላክ የኔና የእናንተ እናት በዮሐንስ አንደበት ተነግሮ ዮሐንስ ሆይ እነኋት እናት ተብሏ በዮሐንስ አማካኝነት ለሁላችን ለዓለም ሁሉ ለፍጥረቱ እስትንፋስ ላለው ሁሉ እናት ተብላ የተሰጠች የማንና እናት? የኔና የእናንተ የዓለም ሁሉ እናት። በእርሷ መድኃኒት አገኘን። በእርሷ የበግ ሥጋ በላን። በእርሷ ተጠምተን ነበር፣ ጠጣን፣ ጠገብን። በእርሷ ተርበን ነበር፣ በላን፣ ጠገብን። ውድ ወገኖቼ ምእመናን፣ የእናታችንን የቅድስት ድንግል ማርያምን ያደረገችልን ውለታ፣ ለአዳም ልጆች ሁሉ የሰጠችው ውለታ፣ እውነት በትንቢት የተነገረው ሁሉ በእርሷ ላይ የተፈጸመው ለእኔና ለእናንተ ድህነት እኮ ነው። ታዲያ በዘመናችን ድንግል ማርያም እኮ ፍጡር ነች፣ አታማልድም፣ ማማለድም የማማለድም ስልጣን የላትም ይላሉ። እኛ እኮ ፈጣሪ ነች አላልንም። በእውነት ፍጡር ነች። ከፍጡር ግን ሁሉ የተለየች ነች። ከፈጣሪ በታች ከፍጡር ነች። ልዕልት፣ ንዕድ፣ ክብርት፣ ጽሩ የሆነች ነች። አባ ጊዮርጊስ ዘጋስጫ ትላንት ነግሬያቸዋለሁ። ከትላንት ርዕስ ላይ አባ ጊዮርጊስ ዘጋስጫ በትምህርታቸው ላይ ምንድን ነው አሉት? እመቤታችን ቅድስት ድንግል ማርያም አለ የጌታዬ እናት ወላዲተ አምላክ ይላሉ። የጌታዬ እናት ወላዲተ አምላክ ከአንቺ የበላሁትን ስጋ ከአንቺ የጠጣሁትን መጠጥ ለዘላለም እንዳይርበኝና እንዳይጥመኝ ለሕይወቴ ፈውስና መድኃኒት ሆኖልኛል ይላል። ድንግል ማርያም በሰጠችን ምግብና በሰጠችን መጠጥ። ማን ነው እሱ? ምግቡ መጠጡ ማን ነው? የኔና የእናንተ አምላክ በሰማያት ሆኖ ሁሉን የሚገዛ፣ በሰማያት ሆኖ ሁሉን የሚያይ፣ የልባችንን አንደበት የሚመረምር፣ ልብና ኮላሊትን ከስር የሚመረምር መድኃኔ ዓለም የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ክብር ምስጋና ለድንግል ልጅ ይሁን። ስለዚህ አባ ጊዮርጊስ ዘጋስጫ ምን አሉ? ኦ ድንግል ሆይ አንቺንማ በምን በምን እመስልሻለሁ አለ። በአራቱ ዓለም፣ በአራቱ ማዕዘን ዓለም፣ በአራቱ ማዕዘን ዓለም ያሉትን ንፋሶች ሁሉ ጠራው ሰበሰብኳቸው አለ። በምዕራብ ያለውን ንፋስ ስላንቺ ጠየቅኩት፣ ምላሽ አልሰጠኝም። በሰሜን ያለውን ንፋስ ስላንቺ ጠየቅኩት፣ ስላንቺ ምላሽ አልሰጠኝም። በደቡብ ያለውንም ንፋስ ስላንቺ ጠየቅኩት፣ ስላንቺ ምላሽ አልሰጠኝም። በአራቱ ማዕዘን ዓለም ያሉትን ንፋሳታት ሁሉ ጠየቅኳቸው። አረ አንቺን ልዕልናሽንና የአንቺን ኃይለኝነት፣ የአንቺን ማማለድነት፣ የአንቺን ጽሩይነትና ደግነት፣ የዋህነት፣ የአንቺን ልዩነት አጉልቶና አስፍቶ የነገረኝ የለም። በሰማያትም እመስልሻለሁ፣ ሰማያት ስለ እኔ አልማለዱም ይላሉ አባ ጊዮርጊስ ዘጋስጫ።